በነጃት ላይ እውነት 10 ዓመት ተፈርዶባታል ወይ የሚለውን እንሻላ የምናየው ይሆናል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያው እንግዲህ ሰሞኑን ብዙ በሚዲያ ላይ ብዙ ነገር እየሆነ ነው ያለው ማለት ነው። ዛሬ ቪዲዮ መስራት በዚህ ነገር ላይ ቪዲዮ መስራት አልፈለኩም፣ ግን ትንሽ የማስታውሳቸው ነገር ስላለኝ ነው። ብዙ ጊዜ በሰሞኑ ሚዲያ ብዙ ንትርኮች በዝተዋል፣ ብዙ comment ኦች በዝተዋል ማለት ነው። እኛ ሙስሊሞችም የሌላ እምነት ተከታዮችም እንከባበር። ዲን እናንተ ሙስሊሞች ራሱ ማለት ነው ዲናችሁን ማስከበር ከፈለጋችሁ በየቦታው እየሄዳችሁ አላስፈላጊ comment አትጻፉ። ክርስቲያኖች ደግሞ ስማችሁን እየቀየራችሁ በሙስሊም ስም እያስመሰላችሁ comment እየጻፋችሁ ሙስሊሞች ተሳዳቢ ናችሁ አትበሉ ማለት ነው። ብዙ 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 comment ኦችን አይቻለሁ የሚሰዳደቡ ሙስሊሞችም ከዚህ ቦታ በእነሱ ቪዲዮ ስር እየሄዳችሁ ምንም comment እንዳትጽፉ። እንደዚህ እንደዚህ ስንል ነው በ comment ነው እኛም ራሳችንን ረሱላችንና አላህ ስብሐነሁ ወተዓላ እየተሰደቡ ያሉት። ራሳችን አደብ ብንይዝ ይሄ ሁሉ አይደርስም ነበር። እና ስለ ነጃት መያዝና አለማያዝ እኔ ራሴ የተወዛገብኩበት ነገር ነው። በአረቦች በሳውዲ ሚዲያ ላይ ምንም ነገር የተዘገበ ነገር የለም። ስለ 10 ዓመት ፍርዱ ምንም የተዘገበ ነገር የለም እስካሁን ድረስ ማለት ነው። ማህኩማ ደግሞ እንደዚህ በአንድ ቀን የሚዘግበው ነገር የለውም። ተያዘች የተባለው ትናንትና በዚህ ሰዓት ላይ ነው። አዎ ነው የተባለው። ትናንትና ማታ ላይ ነው የተያዘችው የተባለው። ቀን ላይ ደግሞ ፍርድ 10 ዓመት እንደተፈረደባት ሊዘገብ አይቻልም። ማለትም በመሰለኝ እና ገና የዚህ አይነት ጥፋት ያጠፋ 10 ዓመት ይታሰራል ብለን መገመት አንችልም። እሷ ደግሞ ገና ተጣርቶ ምን እንዳላይ ማህኩማ ብዙ ገምግሞ ነው ፍርድ የሚሰጣት። ብዙዎቻችን ዝም ብለን በራሳችን እንደመጣልን የምንናገራለን እና ገና ነው። እኔ ሲጀመር እስከ መያዟም ጥርጣሬ ላይ ነኝ ማለት የዘገቡት ነገር የለም እስካሁን ድረስ በእንዲህ አይነት ነገር መጠጥ አልኮል መጠጥን የሚያስተላልፉ እንዲህ አይነት ነገርን የሚናገሩ በረሱላችን ላይ መጥፎ ንግግርና መጥፎ ቃላትን የሚናገሩ ብዙ ጊዜ ያስተላልፋሉ መልእክት ማለት ነው። በዛ ቦታ ላይ ምንም የተላለፈ ነገር የለም። አላሁ አለም እንግዲህ ተይዛለይ ብለው በ group አሰራጭተዋል። አላህ ነው የሚያውቀው። እንግዲህ ያው መረጃ አላገኘንም እና ሁላችንም እርግጠኛ አልሆንም ማለት ነው። እኔም ተይዛለች ብዬ ያው ቪዲዮ ጭኛለሁ፣ ተይዛለች ሲሉ ሰምቻለሁ ማለት ነው። ግን እስካሁን ድረስ እውነቱን አላወቅንም። በእነሱ ሚዲያ አልተዘገበም ማለት ነው። እንዲህ አይነትን ሰዎች በረሱላችንና በአላህ ስብሐነሁ ወተዓላ ላይ የሚቀልዱን ሰዎች ማንም ምህረት አያደርግላቸውም። አሁንም የሚናገሩ ይያዛሉ። በሚዲያ በቲክቶክ ላይ በተለይ ብዙ ነገር እየተጻፈ ነው በ comment። እንከባበር። የሌላ እምነት ተከታዮችም እስልምና እምነት ተከታዮችም በእነሱ ቤት እየሄዳችሁ ምንም ነገር comment አትጻፉ ማለት ነው። ብዙዎቻችሁ ደግሞ መሬምን እና ኢሳን አለይሂ ሰላምን የምትሳደቡ አላችሁ ማለት ነው። እናንተ ስማቸው ተቀይሮ ስታገኙ እነሱ ነው እየተሳደባችሁ ያላችሁ። ተዚህ ቦታ እንቆጠብ እና መጀመሪያ ማወቅ ይጠበቅብናል።